ኢንሻአላህ ፕሮግራማችንን እያገባደድ ነው ያለነው። እዚሁ ከኋላ ሰላት እዚሁ ነው የምንሰግደው። የምሳ ፕሮግራምም ይኖረናል ኢንሻአላህ። አሁን የክልል መጅሊስ ተወካዮችን መልእክት ሸኽ ሙሐመድ ደረሰ ያስተላልፉልናል። ከዚያ በኋላ ደግሞ ሁሉም ክልሎች አጋርነታቸውን የሚገልጽ መግለጫና ከዑለሞቻችን ከምሁሮቻችን ጎን መሆናቸውንና ሁሉም ክልሎች ይህንን ውሳኔ ተግባራዊ ለማድረግ ዝግጁ መሆናቸውን የሚያሳይ መግለጫ ተከትሎ ይነበባል። ከዚያ በኋላ ደግሞ አሁን ዑለሞቹ ባስቀመጡት መሰረት አዲስ ኃላፊነትን የወሰዱ ዑለሞች መልእክት ይኖራቸዋል። አሁን ቀጥታ የክልል መጅሊሶችን መልእክት እንዲያስተላልፉልን ሸኽ መሐመድ ደረሳን ወደ መድረኩ ጠራለሁ። አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وأصحابه ومن اهتدى بهديه واتبع سنته إلى يوم الدين، واجعلنا في زمرتهم يا أرحم الراحمين. أما بعد، السلام عليكم ورحمة الله تعالى وبركاته. أيها الحفل الكريم، أمراؤنا وعلماؤنا وشعبنا الإثيوبي الكريم، የተከበራችሁ የመጅሊሱ አመራሮች፣ የተከበራችሁ እዚህ የተገኛችሁ ዑለማዎች፣ ዳዒዎች፣ ጥሪ የተደረገላችሁ እንግዶች፣ በጣም የተከበራችሁ የክልሎች አመራሮች፣ ለዚህ ውጤት ያበቃችሁ፣ አላህ ስብሓነሁ ወተዓላ እንኳን ለዛሬ ቀን አበቃን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ከዛ በመቀጠል የክልሎች መግለጫ ስላለ ብዙ አላስረዝምም። አሁን ዛሬ ያለንበት ቀን ብዙ ሰው ብዙ ማለት ሊፈልግም ሊሞክርም ይችላል። ይሄ ቀን በጣም ለሙስሊሞች፣ ለኢትዮጵያ፣ ለሀገራችን፣ ለሀገራዊና ለሃይማኖታዊ ጉዳዮች ወሳኝ ቀን ነው። ይሄ ታሪካዊ ቀን ነው። ሙስሊሞች ከተበታተኑ ኢትዮጵያ ትበታተናለች። ሙስሊሞች አንድ ከሆኑ ኢትዮጵያ አንድነታ ትቀጥላለች። በዛ ልክ ደግሞ ክርስቲያኑ ከተበታተነ መበታተን ነው። ስለዚህ ኢትዮጵያውያን በአንዲች ሀገር ተስማምቶ ተከባብሮ አንዱን ለአንዱ እውቅና ሰጥቶ ሀገራችን ወደፊት ከፍ ለማድረግና የሀገራችን ግንባታ ለማስቀጠል ሀገራችንም ከብዙ አሁን ከአሁን በፊት ያጋጠሙ ሊያጋጥሙም የሚችሉ ነገሮች ማዳን የኛ ኃላፊነት ይሆናል። ስለዚህ እኛ እንደ ክልሎች ለዛሬ ቀን ለተወሰነው የአመራር ለውጥ፣ መተዳደሪያ ደንብን ማጽደቅ፣ የምርጫ ኮሚቴን መሰየም እንዲሁም የምርጫ ቀንን ማሳወቅ በጣም ፍላጎታችን ስለነበረ፣ ሁል ጊዜ እንዲሆን ብለን ጥያቄያችን ስለነበረ፣ ጥያቄያችን ስለተመለሰ ይህ ጥያቄ ተግባራዊ እንዲሆን የራሳችን ድጋፍና ለወደፊቱም የመከታተል ኢንሻአላሁ ተዓላ ቃል እንገባለን። ሁለተኛ፣ የሚመለከታቸው የመንግስት አካላት ይህንን ተግባራዊ እንዲያደርጉና የሙስሊሙ ጥያቄ ካሁን በኋላ እዚህ ላይ አርፎ ጥያቄው ወደ ተግባራዊ እንዲሆን የራሳቸው በየደረጃው ኃላፊነታቸው እንዲወጡ ደግሞ ጥሪያችን ነው። ይህንን ኃላፊነት ማዋጣት ማለት ህገ መንግስታዊ ኃላፊነት ነው። መንግስት የራሱ ኃላፊነት አለው። ህዝብ የራሱ ኃላፊነት አለው። ሃይማኖት ተቋማት የራሳቸው ኃላፊነት ስላላቸው ህግን የማስከበርና የተወሰኑ ውሳኔዎች ተግባራዊ የማድረግ ኃላፊነት የመንግስት ስለሆነ መንግስት በዚህ በደንብ ሊተባበርና ከዛሬ ጀምሮ ወደ ተግባራዊነት መለወጥ እንዲደረግ አሁንም ጥሪያችን እናቀርባለን ማለት ነው። በሌላ በኩል አንድ ክፍተት መፍጠር አያስፈልግም። የኢትዮጵያ ሙስሊሞች ማን ቢሞክርም ማን ቢሞክርም አንድ ናቸው። ሙስሊሞች ለማበታተን፣ ሌላ ያ ወገን ያ ወገን ለማለት በአብላጫ ድምፅ ተወስኖ እያለ ጥቂት ሰዎች ሲቀሩ ለምን የሚባል ነገር የማያዋጣ ነገር ነው። ለወደፊትም የማይሆን ነው። ታስቦም አይታወቅም። አንድ ምክር ቤት ሙሉ በሙሉ ተስማምቶ የሚወስን ውሳኔ ሰምተንም አናውቅም። የተወሰኑ ሰዎች የራሳቸው አመለካከትና አስተያየት ይዘው ይቀራሉ። በአብዛኛው ያው የተወሰነው ውሳኔ ይሆናል ማለት ነው። ስለዚህ ባካችሁ ማንኛው ትሁኑ ማን ትሁኑ ሙስሊሞችን ለመከፋፈል እከሌ ቀረ ያ ወገን ያ ወገን ለማለት ክፍተት ለመፍጠር የምትሯሯጡ ሰዎች፣ ግለሰቦች ከዛሬ ጀምሮ ብታርፉ። ስላላወቅን አይደለም፣ ስለማናውቃችሁ አይደለም፣ እናውቃቸዋለን። እኛ እንደ ሙስሊሞች እንደ ክልሎች ለሀገራዊ ጉዳይ ቅድሚያ በመስጠት ለሀገራችን ግንባታ በመስጠት ነው እንጂ ስለማናውቃችሁ ስላልሆነ ይህንን ነገር ካሁን በኋላ በኢትዮጵያዊነታችን ተከባብረን እንድንቀጥል ይህንን ዛሬ እዚህ ቢቆም ይሻላል የሚል ነው ያለኝ። ከዚህ በተረፈ ኢንሻአላሁ ተዓላ ለተግባራዊነቱ የክልልም ያው ካሁን በኋላ ኢንሻአላህ ክልል አናውቅም የሚባል ነገር ዛሬ እዚህ ተቆርጠዋል ማለት ነው ያለንበት። ምክንያቱ ኒዛማችን ስርዓታችን ክልላዊ ነው፣ ፌዴራላዊ ነው። ፌዴራል ስርዓትን ክህደን ክልል የለም ብለን የትም ስለማንደርስ ካሁን በኋላ ኢንሻአላህ ክልልና ፌዴራል ሁሉም ተባብሮ ለሀገራዊና ለሃይማኖታዊ አብረን እንደምንሰራ ነው። አላህ ሱብሓነሁ ወተዓላ ይህንን ነገር መሬት ላይ ወርዶ ሙስሊም አንድ ሆኖ ኢትዮጵያውያን አንድ ሆኖ ወደ ከፍታው የምንወጣና ወደ ሀገራችን ያተኮሩ መሲባዎች ከውጭም ከውጭ ያሉ ነገሮች አላህ እንደየዘልንና ወደ ሰላምና እድገት አላህ ይወሰደን። ወሽኩራን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼኽ እጅግ በጣም አድርገን እናመሰግናለን። ቀጣይ አጠር ያለ በጽሁፍ የተዘጋጀውን የክልሎች መግለጫ ኡስታዝ ጋሊ ወደ መድረክ መምጣት ያቀርብልናል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد፣ ሁላችሁም እንደምታውቁ የክልል መጅልስ ተወካዮች ሁላቸውም እዚህ ለ2 ወር 62 ቀን 63 ቀን እንደዛ እዚሁ ቆይቶ ነው ያለው ለዚህ ጉዳይ ብሎ። እና ይሄ ጉዳይ ከሁላችን በላይ ማለት ይቻላል ሲያስጨንቃቸውና ቀን ሌሊት ቤታቸውን ቤተሰቦቻቸውን በአጠቃላይ ለቆ እዚህ ስለቆዩ ይሄንን ጉዳይ በቅርበት ሲከታተሉ ስለነበረ ዛሬ ከማንም ቀድሞ ይሄንን ጉዳይ ሲሰሙ የራሳቸው የድጋፍ መግለጫ ስላዘጋጁ እንደውም ይሄ ሹራው ራሱ ሳያልቅ ቀድሞ መቅረብ ስላለበት ነው አስቀድሜ ይህንን ፕሮግራም የያዝነው። ያንን መግለጫ ነው የሚያነብላቸው። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ውሳኔዎችን በመደገፍ በክልል መጅልስ ተወካዮች የተሰጠ መግለጫ ይላል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቋማዊ ለውጥ የህዝበ ሙስሊሙ የረዥም ጊዜ ህልምና ጥያቄ መሆኑ ይታወቃል። ህዝበ ሙስሊሙ ተቋሙን ለማስተካከልና የጋራ ለማድረግ ለረዥም ጊዜ ሲታገል ቆይቷል። ከዚሁ በመነሳት በለውጡ ማግስት በመንግስት ተገቢ ምላሽ አግኝቶ የተቋሙ ጥንካሬ ለሀገሪቱ ሰላምና ልማት አዎንታዊ ሚና እንደሚጫወት ታምኖበት በሸራተን ሆቴል ሚያዝያ 23 2011 ሀገር አቀፍ ጉባኤ ተጠርቶ መጅሊሱን ለማሻገር 26 ዑለሞችና 7 የስራ አመራር ቦርዶች በጊዜያዊ አመራሪነት ተመርጠዋል። ከዚህም በተጨማሪ ለመጀመሪያ ጊዜ የመጅሊሱን ህጋዊ ሰውነትን የሚደነግግ አዋጅ እንዲወጣ ተደርጓል። በዚህ ታሪካዊ ክስተት መንግስት በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ጉልህ ሚና ስለነበራቸው ህዝበ ሙስሊሙ መንግስትን እያመሰገነ ደስታውን ሲገልጽ ቆይቷል ይላል። በሸራተን የተሾሙ ጊዜያዊ አመራሮች ከተመረጡበት ጉባኤ ዋና ዋና ስራዎችን ቆጥሮ መረከባቸውም የሚታወስ ነበር። በተለይም የህዝበ ሙስሊሙን አንድነት ማስጠበቅ፣ መተዳደሪያ ደንብን ጨምሮ ሌሎች ሰነዶችን ማጽደቅ፣ መጅሊሱ በአዋጅ እንዲቋቋም መስራትና የመጅሊሱን መዋቅር በአዲስ መልክ እስከ ታችኛው እርከን አውርዶ ህዝባዊ ምርጫ በማስደረግ ህዝብ ለመረጠው አካል ተቋሙን ማስረከብ ዋና ዋና ተግባሮቻቸው ነበሩ። ሆኖም ግን ይህ ጊዜያዊ አመራር እነዚህን ስራዎች አንዳቸውንም ሳያከናውን በመጀመሪያ እርምጃው ከ26ቱ ዑለሞች 11 ብቻ አስቀርቶ ሌሎችን ከፌዴራል መጅሊስ በማውጣት ወደ የክልላቸው እንዲመለሱ አድርገዋል። ከአንድ ጊዜ በስተቀር እነዚህ ዑለሞችና የቦርድ አባላት በስርዓት ተገናኝተውና ጉባኤ አካሂዶም አያውቁም። ከዚህም በባሰ አሳዛኝ ሂደት ደግሞ ሁሉንም የቦርድ አባላትና ብዙ ዑለሞችን ያለ ደንብና አግባብ ከስራ ለማባረር ሲሞክሩ ቆይተዋል። የዚህና የሌሎች ብልሹ ሂደት አካሄዶች ውጤትም በመጨረሻ ተቋሙ ተቋም መሆኑ ቀርቶ የሁለት ወይም የሶስት ግለሰቦች ንብረት እንዲሆኑ አድርጎታል። እነዚህ ግለሰቦች ተቋሙን እንደፈለጉ ከማሽከርከር አልፎ የስርዓት አልበኝነት ማዕከል አድርጎት ቆይተዋል። ለዚህ ማሳያ ከሚሆኑት መካከል በሽግግር ጊዜ ደንብ ጠቅላላ ጉባኤ በአመት ሁለት ጊዜ መጠራት ቢኖርበትም እስካሁን ባለው ሁኔታ ግን በ3 ዓመት ውስጥ ሊካሄድ የቻለው አንድ አስቸኳይ ጠቅላላ ጉባኤ ብቻ ነበር ይላል።
በአጠቃላይ አመራሩ ባለፉት ዓመታት ተዘርዝሮ የማያልቁ በደሎችን በህዝበ ሙስሊሙ ላይ ፈጽሟል። የየክልሉ አመራሮች ጉዳዩን ከሀገሪቱ ተጨባጭ ሁኔታ ማለትም ሀገራዊ ምርጫ፣ የኮሮና ወረርሽኝ፣ የሀገር ህልውና አደጋ ውስጥ መግባትና ህግ የማስከበር ዘመቻ መከሰቱንና ለመሳሰሉት ሀገራዊ ጉዳዮች ቅድሚያ በመስጠት ጉዳዩን በተረጋጋና በሰከነ መንገድ ባይዙ ኖሮ በመላው ሀገሪቱ ከፍተኛ የሆነ ተቃውሞ ይቀስቀስ ነበር። ሆኖም በክልል አመራሮች የአያያዝ ጥበብና በህዝበ ሙስሊሙ ትዕግስት ጉዳዩ ከባድ ችግር እንዳያስከትል ተደርጓል። ይህ በእንዲህ እንዳለ በሚያዝያ 23 2011 የተመረጡ የዑለማ ምክር ቤት አባላት ራሳቸውን ከስራ አስፈጻሚው አፈና በማላቀቅና ዝምታቸውን በመስበር አዋጁን ወደ ስራ ለማስገባት ያስችል ዘንድ በዓለም አቀፍ ደረጃ ከፍተኛ ተሞክሮ ባላቸው በህግ ባለሙያዎች መተዳደሪያ ደንብ እንዲዘጋጅና የተለያዩ ባለድርሻ አካላት ሰፊ ውይይት እንዲያደርጉበት በማድረግና ማሻሻያዎችን በማከል መተዳደሪያ ደንቡን ማጽደቃቸውን ዛሬ በግንቦት 18 2014 በሸራተን አዲስ በሰጡት መግለጫ ውሳኔያቸውን ለህዝበ ሙስሊሙ ይፋ አድርጎታል። እኛም የክልል ተወካዮች ለተቋሙ ጉዳይ ብለን ከ2 ወር በላይ አዲስ አበባ መቆየታችን እንደተጠበቀ ሆኖ የጸደቀውን ደንብ አስቀድመን በጋራ አንብበን እስከ ታችኛው አስተያየታችን መስጠታችን ለማስታወስ እንፈልጋለን። ከዚህም ባሻገር የጠቅላላ ጉባኤው የውሳኔ አካል የሆነውን የአመራር ለውጥና የምርጫ ጊዜ ገደብን አስመልክቶ የተላለፈውን ውሳኔ ሙሉ በሙሉ የምንደግፍ መሆኑንና ለተግባራዊነቱም ከጎናቸው መሆናችንን በታላቅ አክብሮት ለመግለጽ እንወዳለን። ውሳኔው ተግባራዊ እስኪሆን ድረስም እስከ መጨረሻው ከህዝባችን ጋር ሆነን ለመታገል ዝግጁ መሆናችንን በድጋሜ ልናረጋግጥላችሁ እንወዳለን። ውሳኔው ሱፊ ሰለፊ የሚለውን ከፋፋይ አጀንዳ የሰበረ እንዲሁም በአመራር ደረጃ አንድነትን ያንጸባረቀና ለሙስሊሙም ሆነ ለሀገር አንድነት ከፍተኛ አስተዋጽኦ የሚያበረክት በመሆኑ ውሳኔው በክልል ተወካዮች ዘንድ ከፍተኛ ተቀባይነትን አግኝቷል። መንግስትን ጨምሮ ሌሎች የሚመለከታቸው አካላት ይህ ህጋዊና ታሪካዊ ውሳኔ ተግባራዊ እንዲሆን ከነሱ የሚጠበቀው ትብብርና ድጋፍ እንዲያደርጉ በአክብሮት እንጠይቃለን። ህዝበ ሙስሊሙ ጉዳዩን በትኩረት እንዲከታተለውና በተለያዩ ሰላማዊና ህጋዊ በሆነ አግባቦች ሁሉ ድጋፉን እንዲገልጽ መልእክታችንን ልናስተላልፍ እንወዳለን። ግንቦት 18 2014 ወይም ሸዋል 25 1443 ዓመተ ሂጅራ። ከሰላምታ ጋር አላሁ አክበር።
ሼክ ኑረዲን ወደዚህ መጥተው ሀሳብ ያቀርቡ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። ቀጥታ ወደ ተሰጠኝ እንትን ነው የምገባው። ያው ይሄ አሁን የተመረጠው አካል በአላህ ፍቃድና በእናንተው እገዛ ኢንሻአላህ የተሰጠውን ኃላፊነት በተሰጠው ጊዜ እንዲጨርስ የሁላችሁም እገዛ ያስፈልጋል። ትልቁ እና ዋና የምንለው ደግሞ ያው ወደ ምርጫ መሄድ ስለሆነ የምርጫውን አካሄድ በአጠቃላይ የመወሰንና የምርጫ አስፈጻሚዎችንም የመምረጥ ስራ ከዚህ በፊት ሲያደርገው በነበረው ስብሰባ ላይ ሰዎችን መርጧል እና ይሄ ትልቁ ስራው ነው የሚሆነው። የተመራጮችም አንዱ ዋናው ስራቸው የኢትዮጵያን ሙስሊም በአንድነት ወደ ተሻለ ተቋም ለማሻገር በሚደረገው ጥረት ከፍተኛ የሆነ ኃላፊነት የሚጣልባቸው ነው። እንግዲህ እነዚህ አንዱ 19 የሚሆኑ በዋና የተመረጡ ናቸው። ሌላ ደግሞ ተጠባባቂ አድርገን አምስት ሰዎች ተመርጠዋል። አንደኛ ዶክተር አህመድ ሙስጠፋ፣ ሁለተኛ ዶክተር ሐሰን ካዎ፣ ሶስተኛ ፕሮፌሰር ናስር ዲኖ፣ አራተኛ ረዳት ፕሮፌሰር አደም ካሚል፣ አምስት ሐጅ አብዱልዋሲዕ ዩሱፍ፣ ስድስት አቶ ባህረዲን አወል፣ ሰባት አቶ ኢልያስ አወል፣ 8 አቶ አብዱልቃድር ማህ፣ 9 ሐጅ አደም ቢዳሩ ሲሆኑ ተጠባባቂ ተደርገው ደግሞ የተያዙት 1 አቶ ተሾመ ብርሃኑ ከማል፣ 2 አቶ ሙሐመድ ካሳ፣ 3 አቶ አብዱልዓዚዝ ሐሰን፣ 4 አቶ ብያ ሐጂ፣ 5 ፕሮፌሰር አሕመድ ዘከርያ፣ 6 አቶ አባብያ አባጆቢር፣ 7 አቶ ዑመር አብዱራህማን ናቸው። እንግዲህ ስራቸው የተቃና እንዲሆን ዱዓ እንድታደርጉላቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله رب العالمين حمدا يوافي نعمه ويكافئ مزيده. يا ربنا لك الحمد كما ينبغي لجلال وجهك وعظيم سلطانك. سبحانك لا نحصي ثناء عليك أنت كما أثنيت على نفسك. فلك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم صل وسلم على سيدنا محمد في الأولين، وصل وسلم على سيدنا محمد في الآخرين، وصل وسلم على سيدنا محمد حتى ترث الأرض ومن عليها وأنت خير الوارثين. أصحاب الفضيلة، رئيس المجلس الأعلى للفترة الانتقالية فضيلة الشيخ حجي، والأساتذة والعلماء أعضاء المجلس للفترة الانتقالية، ورؤساء المجالس والأساتذة والإخوة الحضور والأخوات الحاضرات، أحييكم بتحية الإسلام وأقول السلام عليكم ورحمة الله وتحياته وبركاته. إنه ليوم تاريخي ويوم سعيد يسجل لكم جميعا ولكل من شارك وساهم وسهر لتصلوا إلى ما وصلتم إليه. أسأل الله تعالى أن يجزيكم خير الجزاء. أصالة عن نفسي ونيابة عن علماء أعضاء المنتدى العالمي في الخارج، أتقدم لكم جميعا وللإخوة المنظمين لإتاحة هذه الفرصة لكي أقف أمامكم وأعبركم عن شعوري وعن شعور العلماء في الخارج الذين يسهرون ليلا ونهارا ويدعون لكم بالتوفيق ولما وصلتم إليه اليوم. نحن العلماء أعضاء المنتدى في الخارج كنا نتابع ما يجري في بلدنا عامة وفي هذا المجلس خاصة، ونتمنى أن يكون المجلس الذي ينتخب مجلسا يكون مظلة للمسلمين في الداخل وللمسلمين المغتربين في أنحاء العالم كله، وهذا ما سنسعى له وسنجتهد ونعمل ونضع يدنا معكم، وستكونون إن شاء الله سيكون لهذا المجلس فرع في جميع الدول اللي فيها المغتربون، كما هو مجالس العلماء في أنحاء العالم. ما من مجلس إلا وله فروع في العالم إلا مجلسنا هذا. وإن شاء الله أسأل الله تعالى الإخوة الذين ينتخبون سواء الآن أو في المستقبل، نحن مستعدون أن نتعاون معكم أن يكون الوضع المسلمين في الداخل أحسن ووضع الحلقات العلمية أحسن، ونرجو أن تكون الحلقات العلمية في بلدنا بعد هذا أن تكون لها شهادات معترفة، ونحن مستعدون أن نشارككم في وضع المناهج حتى منهجا قويا يعترف، حتى تكون الحلقات العلمية في بلدنا مثل الحلقات العلمية في باكستان وفي الهند وفي الشام، لها شهادات، لها منهج معترفة. وسنسعى معكم لإقامة جامعة إسلامية تمثل على مستوى هذا البلد أيضا، ونحن مستعدون أن نسعى بما لنا من العلاقات والمعارف والخبرة والجهود. الحمد لله 16 سنة أنا أستاذ مشارك في الجامعة الإسلامية في باكستان، وأنا عضو مستشار في رابطة العالم الإسلامي، وبخبرتي وبجهدي أضع يدي والعلماء كلنا نضع معكم لإنشاء جامعة إسلامية ومعاهد إسلامية وتغيير مستوى الحلقات العلمية من أرجو أن يعني تكونوا على هذا المستوى كلكم، يعني أرجو أن تعطونا عهدا ونحن نعطيكم عهدا إن شاء الله نغير المعاهد، أليس كذلك؟ نغير مستوى التعليم، نرفع مستوى التعليم، ونأتي بشهادات الاعترافية، وننشئ الجامعة الإسلامية، وفي أي شيء تحتاجون إن شاء الله. المنتدى العالمي له فرع، له مقر في كندا تورونتو، وفي كذلك في تركيا، معترف رسميا لنا، يعني اعتراف رسمي. وأعضاء هؤلاء إن شاء الله سنسعى. وكان فضيلة الشيخ يعني الشيخ ظهر الدين هو رئيس المجلس، ولكن عندما عاد فضيلة الشيخ إلى البلد اختار أن أكون أنا نائبا عنه، وفي الحقيقة هو رئيس المنتدى، ولعله هو أيضا أنا أتمنى أن يأتي دقيقتين الكلام الذي أنا تحدثت عنه يلخص لكم باللغة الأمهرية، لأنا تعمدت أن أختار اللغة العربية وأدعو فضيلة الشيخ دقيقتين لتترجم اللغة الأمهرية أو اللغة العربية. السلام عليكم ورحمة الله وبركاته.
ورحمة الله وበረካቱ። እንግዲህ ሼኻችን በአረበኛ በሰፊው ነው የተናገሩት። መሻይኾቻችን አረበኛውን በደንብ ይሰማሉ። እንዲያው እዚህ ለተሳታፊ ተብሎ የመጣ አረበኛውን በደንብ የማይሰማ ካለ ነው በጣም አጭር አድርጌ የምተረጉመው። ብዙ ሀሳባችሁን መፈተን አልፈልግም። ሶላት ደርሷል። ሼኽ እያሉ ያሉት በውጭ ሀገር የሚኖሩ ኢትዮጵያውያን ሙስሊሞች በተለያዩ ቦታ ላይ ተበታትነው ነው ያሉት። ተራው ሰው እንደሚሄድ ሁሉ፣ ነጋዴው ሌላውም እንደሚሄድ ሁሉ ዑለማዎችም ተሰደዋል። ስለዚህ በውጭ ሀገር በምንኖርበት ጊዜ በተለይ እዚህ ሀገር ላይ መኖር ተከልክለን በውጭ ሀገር ብዙዎቻችን መኖር ስንጀምር ውጭ ሀገር ያለውን ብቻ ሳይሆን ለሀገሩም ይጠቅማል በሚል በርቀት በቴክኖሎጂ በመገናኘት አንድ ጠንካራ የዑለማዎች ማህበር አዋቅረናል። በዋነኝነት አረቡ ሀገር ያለው ጉዳይ የሚያሳስበን ቢሆንም በነጻነት ግን መመዝገብ የተቻለው ካናዳና ቱርኪያ ነው። ሁለቱም ሀገሮች ላይ ህጋዊ ሆኖ እየሰራ በውጭ ሀገር የሚኖሩ የዑለማዎች ማህበር ከፍተኛ ጥረት እያደረገ ነው ያለው። ይሄ ማህበር ከአሁን ከተመረጣችሁትም ጋር ብቻ አይደለም፣ ወደፊትም ከሚመረጡት ጋር ሆኖ አቅሙ የፈቀደውን ያህል ለሀገሩ ሊሰራ ዝግጁ ነው። እናንተ ቃል ግቡልን፣ እኛም ቃል እንገባለን ነው ያሉ ሼኻችን። ኢንሻአላህ ትልቁ ሼኽ የሚያሳስባቸው እዚያም ማህበሩም ላይም ሆነው አሁንም ያነሱት የሀገራችን የመማር የማስተማር ሂደት ወደ ዘመናዊ ትምህርት ተቀይሮ በየመስጂዱ የሚሰጠው ትምህርት መሻይኾች ስር የሚማሩ ተማሪዎች እውቅና ያለው ሰርቲፊኬት አግኝተው ከዓለም አቀፍ ዑለማዎች ጋር አብረው የሚሰለፉበትን መንገድ በቶሎ እንድትጀምሩልንና እኛ ደግሞ ሙያ ስላለን እሳቸው ራቢጠቱል ዓለም ኢስላሚ ላይ በትልቅ አማካሪ ሁነው የፕሬዝዳንቱ አማካሪ ሁነው የዋና ጸሐፊው አማካሪ ሁነው እየሰሩ ነው ያሉትና ብዙ ልምድ አለን። የሂንድ፣ የፓኪስታን፣ የሶሪያ፣ የሌሎችም ሀገሮች የመማር ማስተማርን ተሞክሮ ልናበረክት ዝግጁ ነን። በነፃ የእናንተን ነገር ተጠነከራችሁልን ነው የሚሉት። ሌላ ብዙ ተናግረዋል። እንዲያው በል ስላሉኝ ተገድጄ ነው የወጣሁት እንጂ ከኔ የበለጠ ብዙ ተናግረዋል። አላህ ይወፍቃችሁ። እዚህ ከደረስኩኝ አደራ የምለው አዲስ ተመራጮቻችን ይሄ ቀጠሮ በጣም አስቸጋሪ ነው። ባለፈውም 6 ተብሎ ወደ 6 ዓመት ሊሆን አላህ ነው ያወጣን። ዛሬ የሚቀጥለውም ይሄ 4 ብላችሁ አሁን 4 ወር ብላችሁ ምናምን ይዛችሁ ታልሰበሰባችሁን ምንም ማድረግ ስለማንችል አደራችሁ። ዶክተር ቅድም የተናገሩት ትልቅ ነገር አለ ታውቃላችሁ ሁላችሁም። ቃል ማፍረስ ጃሂሉም ጋር ያሳፍራል አይደል? እሰጥሃለሁ ብለሽ ካልሰጠሽው ለልጅሽ ውሸታም ትባያለሽ አላሉም ነቢ ዓለይሂ ሰላቱ ወሰላም? ስለዚህ 4 ወር ውስጥ አንድ ነገር እናሳያችኋለን ብላችሁናልና ሲሆን ከቻላችሁ ከ4 ወር በፊት ካልቻላችሁ ያ ቀን እንዳያልፍ ኢንሻአላህ ኢንሻአላህ በሉ። በተለይ እዚህ አካባቢ ያላችሁ ኢንሻአላህ በሉ። ኑረዲን خلاص። ሌላው ሊያጋጥማችሁ ይችላል የሆነ ችግር፣ ያንን ንገሩ፣ ሰብስቡ ሰውንና አውቃለሁ መድረክ መስጠት ለኔ ይሄ ነው ችግሩ አውቃለሁ። እዚህ ያለን ሰዎች ብቻ ሳንሆን የኢትዮጵያ ሙስሊም በሚሰማው ሚዲያ ላይ ቀርባችሁ ወላሂ እንቅፋት መጥቶን ነው እንጂ ጉንፋን ይዞን ነው እንጂ ኮሮና ነው እንጂ ብላችሁ ንገሩን፣ አብረን እንድንሰማ። አለበለዚያ ውስጣችሁን ይዛችሁ ምን እናደርጋለን? ዛሬ እስከምትነግሩን ድረስ የነበራችሁበትን ችግር በደንብ አናቅም ነበርና ነው። ከርዕሱ ወጥቻለሁ፣ ግን የምፈልገውን ተናግሬያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።